የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬም ወደ እናንተ ፕሮግራም ይዤ መጥቻለሁ። በመካከላችን ገጣሚና ደራሲ ማቲያስ በርዛ አለ። እስቲ ከእሱ ጋር ቆይታ እናደርጋለን። አብራችሁን ሁኑ። ማትዬ እንኳን በደህና መጣህ።
እንኳን ደህና ቆያችሁኝ።
ማትዬ በኢቫንጀሊካል ተመልካቾች ስም ከልቤ አመሰግናለሁ።
እኔም አመሰግናለሁ።
እዚህ ስለተገኘ ያለህን ነገር ልታካፍለን ስለመጣህ ጌታ ይባርክ።
አሜን አሜን።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፊኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ።
እሺ ማትዬ፣ እስኪ ቤተ ክርስቲያንና ስነ ጽሁፍን አንተ በአንተ እይታ እስኪ እንዴት ታየዋለህ?
Okay፣ ቤተ ክርስቲያንና ስነ ጽሁፍን በፍጹም ሊለያዩ የማይችሉ ነገሮች እንደሆኑ ነው ማየው። ምናልባት አሁን ዘመን ላይ ያለች ቤተ ክርስቲያን ይህን ጉዳይ ትኩረት አትሰጠው ይሆናል እንጂ ቤተ ክርስቲያንና ስነ ጽሁፍ በፍጹም ሊለያዩ የማይችሉ ነገሮች ናቸው። ከድሮም ጀምሮ አስቀድሞ በነበርንበት በመጣንበት መንገዶች ሁሉ ስናይ ስነ ጽሁፍ ለቤተ ክርስቲያን የጀርባ አጥንት ሆኖ የእምነት መሰረት አንዱ ዘርፍ መገለጫ ሆኖ ነው ማለት። ይሄ ማለት ምን ማለት ነው? በክርስቶስ ብናምንም የረጅም ዘመን የእምነት ሂደት ቢኖረንም እነዚህ ሂደቶች ግን ከትውልድ ትውልድ ተቀባብለው የመጡት በስነ ጽሁፍ ዘርፍ በኩል ነው። ስነ ጽሁፍ ባይኖር፣ ተጽፎ ባይቀመጥ፣ እንደውም በሀገራችን አባባል አንድ ነገር የሚባል ነገር አለ። በአፍ ያለ ይረሳል፣ በወረቀት ያለ ይወረሳል የሚባል አባባል አለ። እና ስነ ጽሁፍ ለቤተ ክርስቲያን አሁን ላለንበት መሰረት ዘመን ተሻጋሪ የሆኑ ሀሳቦችን፣ ዘመን ተሻጋሪ የሆኑ መገለጦችን፣ የእምነት አባቶችን የእምነታቸው መሰረት የሆነውን ቃል ጽፎ ያስቀመጠ፣ ከትቦ ያስቀመጠ አንዱ ዘርፍ ነው። እና ስነ ጽሁፍና ቤተ ክርስቲያን በፍጹም ሊለያዩ የማይችሉ ነገሮች ናቸው። አሁን ያለች ቤተ ክርስቲያን ግን በዚህ ጉዳይ ምን አይነት ሁኔታ ላይ ትገኛለች ብትለኝ በፍጹም ለዘርፉ ትኩረት የሰጠችው አይመስልም። ብዙ የተለያዩ ሀሳብ መጻፍ የሚችሉ ሰዎች በዚህ ዘመን ቢኖሩም ግን እንደተፈለገው ተጽዕኖ ማምጣት አልቻሉም። ቤተ ክርስቲያን ለነገሩ ትኩረት ስላልሰጠችው ማለት ነው። ብዙ ጸሐፊዎች አሉ በዚህ ዘመን። ሰው የግድ አሁን ወደ ዳዊት ዘመን ስናይ ዳዊት እግዚአብሔር የበራለት አበራር አለ። ለዳዊት እግዚአብሔር የተገለጠለት መገለጥ አለ። ያንን ጽፎልን አስቀምጧል። እንደዛ ሁሉ ደግሞ ዳዊት የዛሬ ስንት ሺህ ዓመት ያለፈ ሰው ነው። አሁን ደግሞ ያለን ሰዎች አለን። እኛም ደግሞ እግዚአብሔር በርቶልናል። እኛም እግዚአብሔር ተገልጦልናል። እና የተገለጠልንን የበራልንን እግዚአብሔርን እንዲህ ነው ብለን መግለጥ የምንችልበት ሁኔታ ላይ አይደለም ያለ ነው። ለምን ሲባል ይሄ ዘርፍ ከጊዜ ወደ ጊዜ እየተዳከመ ከመምጣቱ ጋር ተያይዞ እንደው አንዳንድ ደራሲዎች ራሳቸውን አበረትተው፣ አንዳንድ የሚጽፉ ሰዎች ራሳቸውን አበረትተው ወደፊት ካልመጡ በስተቀር አሁን ያለች ቤተክርስቲያን በዚህ ጉዳይ ምን አይነት ትኩረት አላት ብትለኝ ጨርሶ ትኩረት የተነፈገ ጉዳይ ነው ብዬ ነው እንደኔ የምደመደመው።
Okay ማትዬ፣ ግጥም ትገጥማለህ? መንፈሳዊውንም ማንኛውም ግጥሞችን፣ ቆንጆ ግጥሞችን ስትገጥም፣ ግጥም ስታቀርብ አይቻለሁ። እና እስኪ የመዝሙር ግጥሞችም ትሰራለህ። እስኪ እነዚህን የመዝሙር ግጥሞች ልትዘምራቸው ነው? ለዘማሪዎች ልትሰጥ ነው? ደግሞ ይሄን አያይዘህ እንድትመልስልኝ የምፈልገው ከሰው ግጥም ወስዶ መዘመር ችግር አለው ወይ? እስኪ በአንተ እይታ።
እሺ፣ አሁን አስቀድሜ ስለ ምጽፋቸው ግጥሞች እንግዲህ ያነሳቸው እንትኖች አሉ።
በስነ ጽሁፍ ዓለም ውስጥ እየቆየ ስትመጣ ወሰን አልባ ነው የምትሆነው። የሆነ area ን ብቻ መጻፍ ትተውና ወደ ማህበረሰብ ትገባለህ። ከሃይማኖትም ከማህበረሰቡም ከታሪክም ከተለያዩ ነገሮች እየጻፍክ ትመጣለህ። ይሄ የስነ ጽሁፍ ዓለም ውስጥ ከመቆየት የተነሳ አንተ ውስጥ የሚፈጠር ባህሪ ነው። እኔ ግጥምን ስጀምር የጀመርኩት ሙሉ በሙሉ በቤተ እምነቴ ውስጥ ባለው ምልከታ ነው በስነ ስርዓት ግጥሞች መጻፍ የጀመርኩት። በኋላ ላይ ግን ያው ወደ ዓለም ሁሉ ሂዱ ይላል። የግድ እግሬ ብቻ መሄድ የለበትም፣ ሀሳቤን መዘርጋት አለበት። ወደ ዓለም ስትሄድ ደግሞ ሰዎች የተለያዩ አመለካከት አላቸው እግዚአብሔር ላይ። ከዚህ ጋርም ተያይዞ ምን አይነት ምልከታ አላቸው የሚለውን ስታይ ደግሞ የግድ ውስጥ ሸክም እያደረ ይመጣል። ከዛ በኋላ የተለያዩ ዘርፎች ላይ ደግሞ መጻፍ ትጀምራለህ። አብረን ደግሞ ስለ መዝሙር ግጥሞች ያነሳቸው አሉ። እኔ በጣም ብዙ ጊዜ ነው ድምፄን ለመግራት የሞከርኩትና አስቸግሯል፣ አልሆኑ ብሎኛል። ለመዝሙር እንደሚፈለገው ድምፄ መሆን አልቻለም እና በልጅነት ጀምሮ ግን መዝሙሮች እጽፍ ነበር። ከዛ በኋላ ዜማዎችን መዝሙሮችን እጽፍ ነበር ከልጅነት ጀምሮ። Choir ኦች ላይ እሰጥ ነበር። ከዛ ነው ወደ ግጥም ዓለም የገባሁት። By the way ከመዝሙር ነው። መዝሙር ረጅም ሰዓት ወስጄ እጽፍ ነበር ከልጅነት ጀምሮ። ከዛ በኋላ ነው ወደ ግጥሙ ወደ ምናምን ያስገባኝ። ራሱ መዝሙር የምጽፍበት የግጥም style ነው ወደ ሌላ ነገሮች እንድዘረጋ ያደረገኝ። እኔ በግሌ አልዘምርም፣ ግን ለሚዘምሩ ሰዎች እሰጣለሁ። የምሰጥበት ምክንያት እንግዲህ በዚህ ዘመን የሚሰሙ መዝሙሮች እኔ እንደኔ beat ኣቸው የተለዋወጠ ግን አንድ አይነት ሀሳብ የሆኑ፣ አዲስ ሀሳብ የሌላቸው ሆኖ አግኝቻቸዋለሁ እንደኔ። ስለዚህ ጊዜ ሰጥቼ እንደ ማንበቤ፣ ጊዜ ሰጥቼ እንደ መጻፌ፣ ጊዜ ሰጥቼ በዚህ ጉዳይ እንደ መማሬ ውስጤ የተሸከመውን ውስጤ ያለውን ሸክም በዚህ ጉዳይ የግዴታ መስጠት አለብኝ የሚል አስተሳሰብ ውስጤ እያደረ መጣ እና አቅሙ እኔ ጋ ካለ፣ እግዚአብሔር እኔ ውስጥ potential ኡን ካስቀመጠ ለምን ለሰዎች አልሰጥም የሚል ነገር ወደ ውስጤ መጣና ከዚህ ጋር ተያይዞ church ውስጥ አንድ የሚባል አባባል አለ። የማልወደው አባባል፣ አልቀበለውም ይሄን አባባል፣ የግሌ አቋም ነው ይሄ። አንድ ዘማሪ ግጥምም ዜማውንም ሁሉንም ካልጨረሰ ዘማሪ አይባልም የሚባል የቆየ አባባል አለ። አሁን ላለንበት ለመዝሙሩ ውድቀት ይህን አባባል እኔ እንደ ተጠያቂ አየዋለሁ። አልቀበለውም ይሄን አባባል። ለምን ካልከኝ በአንተ እይታ ታዲያ ዘማሪ ምን አይነት ነው? እነዚህን ካላደረገ በአንተ እይታ ዘማሪ ምን አይነት ነው የሚል ነገር ሊያስነሳ ይችላል። በእኔ እይታ ዘማሪ ቢያንስ ከሶስት ነገሮች አንዱ ያለው ነው። ወይ መዝሙር መጻፍ የሚችል፣ ወይ ዜማ መስራት የሚችል፣ ይሄ ጸጋ ያለው ውስጡ፣ ወይ ደግሞ እግዚአብሔር በተፈጥሮ የሚገርም ድምፅ የሰጠው ሰው። ከነዚህ ሶስቱ አንዱ ያለው ሰው ለእኔ ብቁ ዘማሪ ነው። የግድ አንድ ዘማሪ እነዚህ ሶስቱን አሟልቶ መገኘት አለበት የሚል ሀሳብ የለኝም። ለምን ካልከኝ ድምፃቸው የሚያምር፣ መዝሙር መጻፍ የማይችሉ፣ ዜማ መስራት የማይችሉ፣ ግን ቆመው ሲዘምሩ በፍጹም ነፍስ የማይቀርልህ ብዙ ዘማሪዎች አሉ። አሁን ላይ የምትባረክባቸው ዘማሪዎች አሉ። ስለዚህ ከዚህ ጋር ተያይዞ የግድ ሶስቱንም አሟልቶ መገኘት አለበት፣ ይሄ ካልሆነ አንድ ዘማሪ ዘማሪ አይደለም የሚለው አመለካከት አሁን ላለንበት ለመዝሙር ውድቀት ሰፊውን ድርሻ የያዘ ይመስለኛል።
Okay።
ለዚህ ታዲያ መሀል ላይ ጠየከኝ፣ እስቲ መጨረሻ ላይ ጠየከኝን አስታውሰኝ።
መዝሙር ትሰጣለህ፣ ችግር አለው ወይ መስጠት? ሰዎች የሰውን ግጥም ወስደው ቢዘምሩት ምንድን ነው ችግሩ?
አሁን በእኔ አመለካከት ችግር የለውም። በነባር እኛ ግን church ውስጥ ባለን አባባልና በነባር ብሂሎቻችን ግን ችግር ይኖረዋል። አሁን እንዳልኩ አስቀድሜ አንስቼዋለሁ። የግድ ሶስቱን ማሟላት የለበትም አንድ ዘማሪ። እኔ በዓለማዊ የስነ ጽሁፍ ዘርፍ ላይ የተወሰኑ ጊዜ ቆይቻለሁ። በቆየሁባቸው ጊዜያቶች ውስጥ ለአንድ ሴት ግጥም ሊሰራ ስንት ገጣሚያን ቁጭ ብለው ያንን ነገር እንደሚያረቁ ታውቃለሁ። እንግዲህ ለተፈጠረ አካል ነው ያንን ያክል ተጨንቀው ከቃላት ቃላት መርጠው ለእግዚአብሔር የሚገቡ ቃላቶችን ደፍረው እስከ መውሰድ ድረስ ደርሰው ያንን ነገር ለዘፈኑ ዓለም ሲጠቀሙበት ታያለህ።
እኛ ጋር ደግሞ ስትመጣ በዚህ በቃል ዙሪያ፣ በግጥም ዙሪያ ማንም ጥንቃቄ ሲሰጥ አታይምና ከዚህ አባባል የተነሳ የተዘናጉ ስራዎች በየጊዜው እየወጡ እየሰማናቸው መዝሙር ድሮ ቀረ እስኪባል ድረስ ነገሮች እንደዚህ የተበላሹ ያሉበት ሁኔታ ላይ ያለ ነው። አንደኛ ጊዜው ራሱ ቁጭ ብለህ እንድትጽፍ አይፈቅድልህም። እግዚአብሔር ተሰጥኦውን ሰጥቶ ቁጭ ብሎ የሚጽፍ ሰው በዛ ጉዳይ አግኝተህ አንተ ጥሩ ዜማ ኖሮ፣ ጥሩ የጉሮሮ ኖሮ፣ እግዚአብሔር የሰጠ የድምፅ ተሰጥኦ ኖሮ እነዚህን ሰዎች ሄደህ አግኝተህ እንትን እስካላልክ ድረስ ጊዜው በራሱ ቁጭ ብለህ እንድትጽፍ የሚያደርግ ጊዜ አይደለም። በብዙ ነገር የተወጠርንበት ሰዓት ነው ያለ ነው። ከዚህ የተነሳ በዚህ በነገሮች በተወጠርንበት ጊዜ ግን ለዚህ ነገር የተመረጡ እግዚአብሔር በየዘመናት መሀል ለተለያዩ ነገሮች፣ አሁን ለምሳሌ ቤተ መቅደስን የሚያስውቡ እነ ባስልኤልን ለብቻ አስቀምጧቸዋል፣ ቀራጺ አድርጎ። በእያንዳንዱ በቤተ ክርስቲያን ዘርፍ ላይ እግዚአብሔር ለራሱ የሚሆኑትን ሰው በዜማ ጉዳይ፣ በክህነት ጉዳይ እነ ሌዊን አዘጋጅቷል። ስለዚህ በተለያዩ ጉዳዮች ላይ እግዚአብሔር ሰዎች አሉት። በዚህ ጉዳይ እግዚአብሔር በሾማቸው ጉዳይ ጊዜ የሚሰጡ ሰዎች አሉት። ስለዚህ በድምፅ ጉዳይ ጥሩ የሆኑ ሰዎች ከዜማ ጋር ተያይዞ፣ ከግጥም ጋር ተያይዞ ጥሩ አድርገው ወደሚሰሩ ሰዎች ጋር communicate ቢኖራቸው በጣም የተሻለ የተጣራ፣ ለእግዚአብሔር ጥሩ ስራ አይወድለትም ያለው ማን ነው? ለእግዚአብሔር መልካም ስራ የተጨመቀ ስራ እግዚአብሔር አይቀበልም አይፈልግም ያለው ማን ነው? ስለዚህ እንደ አካልም ያደርገናል። By the way አንድ ሰው በተናጠል ከሚሮጥ እንደ አካልም በዛ ጉዳይ ብትገስጸው ለመሰማማትም ህብረት ለመፍጠርም ሰፊ እንትን ይኖረዋል እንደኔ። ስለዚህ እንደኔ ችግር የለውም። ችግር አለው ብሎ የሚያምኑ ሰዎች አሉ። እንግዲህ እነሱንም በግላቸው ጋብዘህ የምታወራቸው ይመስለኛል።
በጣም ደስ ይላል ማትዬ። ስለዚህ አንተ እይታ ምንድን ነው? ግጥም ያለው ግጥሙን ያቅርብ፣ ዜማ ያለው ዜማ መስራት የሚችል ሰው ዜማውን ይስራ። ከዛ ደግሞ ሲዘምር የሰውን ጆሮ የሚስብ የተጠራ ሰው፣ ለመዝሙር የተጠራ ሰው ቢዘምረው ሶስቱ ተቀናጅቶ ቢሰራ አካሉን ነው የሚገነባው። እንደውም የብልቶች ቅንጅት ነው ያንተ እይታ።
በትክክል በትክክል።
በጣም አመሰግናለሁ ማትዬ። እስኪ መጽሐፍ እየጻፍክ ነው። እስኪ ስለሱ ትንሽ ነገር፣ አጭር ነገር፣ ምንድን ነው ይዘቱ ያለውን ነገር፣ የመጽሐፉን ርዕስ ምናምን እስኪ ትንሽ ነገር ብታወራ።
መጽሐፉ እንደኔ ወሳኝ መጽሐፍ ነው። የሰዎችን ዓይን የሚከፍት መጽሐፍ ነው። ለምን እንደዛ አልከኝ ካልክ፣ አሁን ለምሳሌ በቤተ ክርስቲያናችን ውስጥ በብዙ ዘርፎች መጽሐፎች ተጽፈዋል። በዝማሬ ጉዳይ ግን ከቅርብ ጊዜ ወዲህ የሙግት ሀሳብ የያዙ እንጂ ዝማሬ እንዴት ይጻፋል፣ እንዴት ይመጣል ወደ ሰዎች፣ እንደገና ደግሞ በዝማሬ ውስጥ ደግሞ ግጥም ሕጎች አሉት። ከነዛ ጋር ተያይዞ ምን ይመስላል፣ ከዚህ ጋር ተያይዞ የስነ ጽሁፍ ዘርፍ ከዝማሬው ጋር እንዴት መጣመር ይችላል የሚል ሀሳብ ያለው መጽሐፍ ነው። የመጽሐፉ ርዕስ የግጥም ምጣኔ ለዜማ ይላል። የግጥም ምጣኔ ለዜማ የሚል መጽሐፍ ነው እና በደንብ አድርጎ ያለንበትንም አስተሳሰብ ያነሳል፣ ይሞግታል መጽሐፉ። ከዛ ቀጥሎ እንዴት ነው መዝሙሮች መሰራት የሚችሉት? አንዳንድ ሰዎች መዝሙር በህልም ነው የሚመጣው ብለው ረጅም ጊዜ ህልም የሚጠብቁ ሰዎች አሉ። እኔ እርግጠኛ ነኝ መዝሙረ ዳዊትን ብናይ ያን ሁሉ በህልሙ ተቀበለው የሚል እምነት የለኝም። አንዳንድ ቦታ ላይ ስታይ እግዚአብሔር ዳዊትን ከሳኦል ባስጣለው ቀን የተቀበለው መዝሙር፣ እንደዚህ እንደዚህ በሆነ ጊዜ የተቀበለው መዝሙር፣ በዚህ ሸለቆ ውስጥ ባለፈ ጊዜ የተቀበለው መዝሙር የሚል ታገኛለህ እንጂ አዮ። ስለዚህ እንደዚህ የሚል ሀሳቦችን ታገኛለህ። መዝሙሮች የተጻፉበትን motive ያነሳልሃል እዛ ላይ እንጂ እግዚአብሔር በህልም፣ እኔ በህልም መዝሙር ሁለቴ ምናምን የተቀበልኩት፣ እሱንም ሙሉ አይሰጥህም። የሚገርም ነገር እንግዲህ መዝሙር የሚጽፉ ሰዎች ከዚህ ጋር ከመንፈስ ዓለም ልምምድ ጋር ተያይዞ ብዙ ልምምድ ያላቸው ሰዎች ይኖራሉ። እርግጠኛ ነኝ እነሱንም ቁጭ አድርገህ ብታወራቸው ሙሉ መዝሙር ቁጥሩ ያለቀ እንደዚህ የሆነ መዝሙር እኔ መቶልኝ አቅም ይኖራልም የሚል እምነት የለኝም። በጣም ሁለት ስንኝ ምናምን ናት የምትመጣው። ከዛ እሷን ከነቃ በኋላ ውስጥ እየተጨመቀ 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 ሙሉ አድርገህ ትሰራዋለህ።
Meditate ታደርገዋለህ።
Meditate ታደርገዋለህ። አብላልተው ታወጣዋለህ እንጂ በምንም ተአምር ሙሉ መዝሙር በህልም ይመጣል የሚል እምነት የለኝም እኔ።
ደስ ይላል ማትዬ። እንግዲህ ያንተን እይታ እየነገርከን ነው። ግጥም ትጽፋለህ። ከዚህ በፊትም ከግጥሞች ውስጥ ደርሶኛል ማለት በተለያየ መንገድ ግጥሞችን ሰምቻለሁ፣ ተባርኬባቸዋለሁ እኔ በግሌ። እስኪ ለተመልካቾቻችን እስኪ አንተ የመረጥካቸውን ግጥም ብናቀርብ እስኪ።
ለዛሬ አጠር አጠር ያሉ ግጥሞች፣ ያው ዘመናችን ሩጫ አይደል እና ከእሱ ጋር ተያይዞ አጠር አጠር ያሉ ግጥሞች ግን የሰው ልብ ውስጥ የሚቀሩ ይመስለኛል። እንደኔ ግጥም ሲጻፍ የየራሱ እይታ አለው። ከየትኛውም የስነ ጽሁፍ ዘርፍ ውስጥ ትንሽ ነፃነት ያለው ግጥም ጋር ስትመጣ ነው። በሌላ አጻጻፍ ስልት አሳማኝ የማይሆኑ ግን ግጥም ጋር ሲመጣ አሳማኝ የሚሆን ሀሳብ ማንሳት ይችላል። ስለዚህ ከእሱ ጋር ተያይዞ የተወሰኑ የጻፍኳቸውን የጫርኳቸውን ወደ እናንተ ይዤ መጥቻለሁ። እንግዲህ ተመልካቾቼ ደረሰ ይላል። ይሄኛው አጠር ያለ ግጥም ነው። ከግጥም ጋር ተያይዞ እንግዲህ ሰዎች የተለያየ አመለካከት ሊኖራቸው ይችላል። ትልቅ ጥቅሙ ግጥም በየራሱ መፈታት መቻሉ ነው አንዱ። ስለዚህ ይህንንም ደረሰ ይላል። ዘመን ተገባዶ ጽልመት ሰማይ ጋርዶ ፍቅር ከሰው በርዶ ምልክቱ ጎላ ጥላቻም አጠላ የመጽሐፉ ትርትር ደርሶ እንደ ቀትር ምድር አብቅላ መዓት ሳንወጣ ዘጸአት ደረሰ ምጽአት ይላል። ቀጣይ ደግሞ ይዤላችሁ የመጣሁት ያው አጠር አጠር ያሉ ግጥሞች ግን በተለያዩ ሀሳብ ላይ የተጻፉ ነው። በይሁዳ ጉዳይ ነው። ርዕስ የለውም። አንዳንድ ጊዜ አጫጭር ግጥሞች ሲመጡ ርዕስ ላይኖራቸው ይችላል። ግን ስትነኩ ብቻ ነው የምትጽፏቸው። ምናልባት ይህን ቲቪ የምታዩ እንደዚህ የግጥም ተሰጥኦ ያላችሁ ሰዎች እንዴት ልጻፈው ምናምን ብላችሁ ከምትጨናነቁ የተሰማችሁን ሀሳብ የጻፋችሁ ርዕሱ በመጣበት ጊዜ ይመጣል፣ ባይመጣም ችግር የለውም። አንተ የፍቅር መሲህ በሌባ የተሸጥከው ምን ነው ይሁዳን እግሮቹን ትተ እጆቹን ባጠብከው። ያው ታውቁታላችሁ በምን ጉዳይ እንትን እንዳለ ያው ፍቺውን ለእናንተ ትቼዋለሁ። ቀጥሎ ደግሞ ትንሽ የዘመናችን ሁኔታ አስቸጋሪ በነበረበት ሰዓት ነገሮችን ሳያቸው ግራ በገባኝ ሰዓት ምናልባት የዛሬ 2 ዓመት ጀምሮ 3 ዓመት ጀምሮ ወደኋላ ያሉት ነገሮች ትንሽ ሀገራችን ላይ ከበድ ያሉ ነገሮች ነበሩ። ሳይታወቁ የፖለቲካው ዘርፍ የተለያዩ መስተዳድሮች ዘርፍ ጥሩ አልነበረም እና ከዛ ጋር ተያይዞ ያሳለፍንባቸው መንገዶች የሰሩት ነገር ነበር እና የጋራ መዋጮ ይላል ይሄ ግጥም። ንቀል አጥርህን ያን ያጠርከውን፣ ሰብስብ ድንጋይህን የወረወርከውን፣ ይሄ ጊዜ ሄዶ ሌላ ቀን ሲመጣ ለማፈሪያም የሆነ አንገት እንዳናጣ። ይሄኛው ደግሞ ከሰው ልጅ ውበት ጋር ተያይዞ የጻፍኩት አበባ ግጥም ነው። ርዕሱ የአፈር አበባ ይላል። አፈር አበቀለው ተውቦ እንዲታይ፣ አፈር አበቀለው ተውቦ እንዲታይ ራሱ ቀለመው፣ ሰጠው ስርና ግንድ በውበት ለበጠው በተፈጥሮ መንገድ። እንደተተከለ ውበት ልምላሜን አሟልቶ ብቅ አለ። ያየም እስኪገረም ይህን ሁሉ ሲለግስ በተፈጥሮ እጅም ስስት አልነበረም። ኋላ ኋላ ግን ኋላ ሐሩር ኋላ ኋላ ግን ኋላ ፀሐይ ወጣ፣ ሐሩር ሊያጠወልግ ኑሮ መስሎ መጣ። ሲያቃጥል ሲጠብሰው ሲያቃጥል ሲጠብሰው ተልጦ ተጋግጦ ውበቱን አጣ ሰው። እንዳላሳመረው ራሱ ተክሎ ራሱ አጽድቆ ራሱ አጠውልጎ ራሱ ቀበረው። ውበት የአፈር አበባ ሰው ይዞት ይኖራል ከአፈር እስኪገባ ይላል። እችኛዋ ደግሞ አጭር ነች። ይህም ለርዕስ አስቸግሮኝ ትቼዋለሁ። የፈለግን ያክል ብንማርም የፈለግን ያክል ሊቅ ብንሆንም እንደ እግዚአብሔር ሁሉን አዋቂ ስላልሆንን በተማርንበት ልክ መሳሳታችን አይቀርምና እዛ ላይ የሚያተኩር ነው። የተማረ በዝቶ አራሚ ቢበዛም ስህተት ያድጋል እንጂ ጨርሶ አይጠፋም ይላል። ቀጣይ አንድ ዘለግ ያለ ግጥም ነው። ሀሳቡ ፍቅር ይላል። ፍቅር ስለማይሞት ማንንም አይገልም፣ የጨካኙን አንገት ሰቅሎ አይበቀልም፣ ራሱን ለማኖር ዓለም አያጠፋም፣ የጥላቻ ብርታት ድንበሩን አይገፋም፣ ሁከት ሳያሰማ ሳይፈጥር ሽኩቻ ሁሉን ያሸንፋል በመሸነፍ ብቻ። ፍቅር ስለት አያበጅም ማንንም ሊወጋ፣ ጦርነት አይገጥምም እጅ ሊያዘረጋ፣ ጠረኑ ባለበት ሳይዘራ ያበቅላል፣ እሳት ሳያያይዝ ነዶ ያቃጥላል። ለሁሉም ይሰማል ድምፁን ሳያሰማ፣ መደበቅ አይችልም በድቅድቅ ጨለማ፣ በጥላቻ መሃል መኖር አያቆምም፣ ማንንም ለመቅደም አይወዳደርም።
የትም ቦታ ባይሄድ የሌለበት የለም። የትኛውም ቋንቋ የትኛውም ቀለም እሱ እንዲህ ነው ብሎ ሊገልጸው አይችልም። የአድማስ ርዝመት አያውቅም ልኬቱን፣ ስመጥር ሀያሲ እሱን አያትትም። ምንም ነገር ሳይኖር ብቻውን ነበረ፣ ተፈጥሮ አያውቅም ማን እሱን ፈጠረ። ቢኖር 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 እድሜው መች ሊያበቃ፣ ሌት ተቀን ተብሎ የለውም ፈረቃ፣ ሌት ተቀን ተብሎ የለውም ፈረቃ። ዙፋንና ዘውድ አይሆኑም ለክብሩ፣ እንደከበረ ነው እነሱም ሳይኖሩ። ተራራ አይወጣም ከፍ ልበል ብሎ፣ ሸለቆ አይወርድም ዝቅ ልበል ብሎ፣ ለመኖር አይኖርም ሳይኖር ሁሉን ያውቃል። ዝቅ ባይል እንኳን ከፍ ባይል እንኳን ከሁሉም ይልቃል። የከዋክብት ብዛት እሱን አያክሉም። የባህር አሸዋ ቁጥራቸው ቢታወቅ እንደሱ አይበዙም። ምንም መስፈርት የለም እሱን መመዘኛ፣ ሊገልጸው አይችልም አዋቂ ዚቀኛ። ከስፍር ውጪ ነው ከቃላቶች በላይ፣ የማያየው የለም ራሱንም ባያሳይ። አምላክ የለበትም ጣዖት የለበትም፣ ለማንም ተገዝቶ አጎንብሶ አያውቅም። መለኮት ነው ሰውም ነው ሁሉም ነው፣ እንዲህ ነው ተብሎ ስያሜ የሌለው። ቀናትን ቢሰራ ዘላለምን ቢፈጥር በእነዚህ አይኖርም። ምንም ሳይኖር ቀድሞ ምንም ነገር ሳይኖር ቀድሞ ስለነበር መኖር አይጀምርም። ንፋሱን አንፍሶ እሱ አይተነፍስም። ለመታየት ብሎ ብርሃን አይለኩስም። አለሁኝ አይልም በወጀብ ትርታ፣ ልኩን አያሳይም ደሴት እያማታ። ከፍጥረታት ቀድሞ በራሱ ስላለ ሰማይ ሳይዘረጋ ለዘመኑ ቁጥር እንዲህ ነው ተብሎ እሱን አይለኩትም። አልፋና ኦሜጋ። ፍቅር ከዚህ ሁሉ በላይ ነው። ፍቅር።
ደስ ብሎኛል። እስኪ በመጨረሻ የምትለው ነገር ካለ፣ ስለ መዝሙርም በመጨረሻ የምታነሳው ነገር ካለ እስኪ ለተመልካቾች እድሉ ልስጥ።
በዚህ ዘመን እንግዲህ እግዚአብሔር ለብዙ ሰዎች ብዙ አይነት ጸጋን እየለቀቀ ያለበት ዘመን ነው። አንደኛ የመጨረሻ ዘመን ነው። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል ብሎ ሰፊ የጸጋ ስጦታዎች የተለቀቁበት ዘመን ነው። በብዛት ደግሞ በዝማሬው ዓለም ላይ ሰፊ እንቅስቃሴ የመጣበት፣ ወጣቱ ወደ ዝማሬ በብዛት እየገባ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በዚህ በግጥም ጉዳይ፣ በዜማ ጉዳይ ብዙ አሁን እየተነሱ ያሉ ዘማሪዎች ባይጨናነቁ፣ ከነሱ ቀደም ብሎ የሄዱ ሰዎችን ቢጠይቁ፣ አሁን ለምሳሌ እንግዲህ አንተ ምን ሰርተሃል እንደው ወደ ፈና እንዳይሆንና ምን ምን ከዚህ በፊት በዜማ በመዝሙር ጉዳይ ምን ሰርተሃል የሚል ጥያቄ ሊያስነሳ ይችላል። ሴንፋን ፕሮዳክሽን ላይ ሬጌ ባንድ የሚባል ሴሚናሪ ግቢ ውስጥ ያለ ባንድ አለ። እዛ ባንድ ውስጥ acoustic እና ሬጌ የሚባሉ የሙዚቃ ዘርፎች አሉ። ከቅርብ ጊዜ ወዲህ ከ acoustic ከተሰሩ መሀል ገናና የሚል መዝሙር አለ። ለግርማው ያልሰገደለት ማን ነው? ባለው ውበት ተደንቆ የእሱን ዝና ያልሰማ እያለ የሚቀጥል መዝሙር አለ። አንዱ እሱ መዝሙር ነው ከሰሯቸው መካከል። ሌላው ደግሞ አርማጌዶን የሚል የሬጌ መዝሙር አለ። እዛው ሴንፋን ፕሮዳክሽን ላይ ሰዎች ገብተው ማየት ይችላሉ። አርማጌዶን ይላል። ያንንም ግጥም የጻፍኩት እኔ ነኝ። እንደገና ፍቅር ነው የሚል ደግሞ እዛም ላይ አለ። እሱንም ያው ለጊዜው እንትን የተባሉ ናቸው። ከሆነ ጊዜ በኋላ ብዙ ስራዎች በመዝሙር ጉዳይ ወደ ህዝቡ እንደሚደርስ ተስፋ አደርጋለሁ። እንዲሁም የፌናን በፈቃዱን ውሰደው የሚል መዝሙር ምናልባት አድማጮች ከሰሙት መጨረሻ ላይ lyrics ማቲያስ በርዛ የሚል አለ። እዛ ላይ ማየት ይችላሉ። እንደዚሁም ሌላ ብዙ የሰሯቸው አሉ፣ ስማቸው ያልተጠቀሰ ግን እንደው ምን ሰርተሃል፣ ከዚህ በኋላስ ደግሞ ምን አይነት ዝግጅት እያደረክ ነው በእንደዚህ አይነት ዙሪያ የሚሉ ሰዎች ይኖራሉ። በጣም በቅርብ ጊዜ ውስጥ እጅግ አስደማሚ ስራ ልትሰሙ እንዳላችሁ በዚሁ ላመላክት ወዳለሁ። በዚህ acoustic ባንድ ውስጥም ሬጌ ባንድ ውስጥ የሚወጡ ስራዎች እንዲሁም ከፊናም በፈቃዱ ጋርም ተያይዞ ከሌላ ዘማሪዎች ጋርም እየሰራው ነው። እነ ሱራፌልን ጨምሮ እነ ሱራፌል ኃይለማርያም ከእነሱ ጋርም እንደዚሁ እየሰራን ነው። በጣም የሚገርም መዝሙር ላይ እንግዲህ እኔ passionate ኡን እግዚአብሔር ሰጥቶኛል። Passionate ኡን ስለሰጠኝ መቀመጥ የለብኝም። በትክክል አንድ ጸጋ አንተ ላይ operate እያደረገ እንዳለ የምታውቀው መቀመጥ ሳትችል ስትቀር ነው። ባለህበት አጋጣሚ የሚሰማ ከሆነ ያ ነገር በትክክል አንተ ውስጥ አለ፣ ተጸንሷል ማለት ነው። ስለዚህ እግዚአብሔር ከዚህ ነገር ጋር ተያይዞ የተከሸኑ ቃላቶችን በመጠቀም፣ እይታዎችን በመጠቀም ለእግዚአብሔር ጥሩ መስዋዕትን፣ ሰንካላ ያልሆነን በብሉይ ኪዳን እግዚአብሔር እንዲህ አይነት መስዋዕቶችን አይቀበልም። ሰንካላ የሆነ፣ ቀንዱ የረዘመ፣ ኮቴው እንትን ያለ እንደዚህ አይቀበልም እና ከዚህ ጋር ተያይዞ ሰንካላ ያልሆኑ መስዋዕቶችን ለእግዚአብሔር ለማቅረብ እግዚአብሔር በሰጠን አቅም ሁሉ እኔ በግሌ የሚያስፈልገውን ዋጋ እየከፈልኩ ነው ያለሁት። በዚህም ዙሪያ እግዚአብሔር ተሰጥኦን የሰጣችሁ ሰዎች እንዳታቆሙ፣ ባላችሁበት ቦታ በደንብ አድርጋችሁ መጽሐፋችሁን ቀጥሉ። ያ ነገር አድጎ እንደ ጎርፍ ሙላት ወደ ሰው ድረስ አጥለቅልቆ እስከሚወጣ ድረስ ጊዜ ስጡት፣ በትምህርት አሳድጉት፣ በተለያዩ ነገር develop አድርጉት። እግዚአብሔር ደግሞ ጊዜውና ሁኔታውን ያመቻችላችኋል ለማለት እወዳለሁ። እግዚአብሔር ዘመናችሁን ይባርክ። ስለጋበዝከኝም አንተን በዚህ ቦታ መጥቼ ያለውን ነገር እንዳወራ እድሉን ስለሰጠኸኝ እጅግ አድርጌ አመሰግናለሁ።
ማትዬ፣ ጌታ ኢየሱስ ይባርክህ። በጣም ደስ የሚል ጊዜን ያሳለፍነው። እንግዲህ ያነሳቸው ሀሳቦች አሉ። በጣም ደስ ከተሰኘውበት ሀሳብ ተመልካቾችም እርግጠኛ ነኝ ይህን ፕሮግራም የሚከታተሉ ሁሉ ትንሽ እንትን ይኖራቸዋል ብዬ አስባለሁ። መነቃቃት እንትን ያደርጋሉ፣ ይነቃቃሉ ብዬ አስባለሁ። ዘማሪዎች ብዙ መልፋት የለባቸውም። ማለት የተጻፉ መዝሙሮች አሁን ብዙ አቅም ያላቸው ሰዎች የሰሯቸው፣ ያለፉ ሰዎች ብዙ የተቀመጡ ነገሮች አሉ። እነዛን ነገር አውጥተው መዘመር የሚችሉ ሰዎች፣ እግዚአብሔር ለዚህ የጠራቸው፣ ድምፅ እግዚአብሔር የሰጣቸው ሰዎች ይሄን ነገር ቢጠቀሙት ምንም ችግር እንደሌለው ተናግረሃል። ዋናው እነሱ ያለው ጸጋ ነው። እንደ ዘፈን ሳይሆን፣ በዛ መንፈስ ሳይሆን ግን እግዚአብሔርን ለማምለክ ቢውል፣ ብዙዎች የተቀበሉት ከእግዚአብሔር ነው። ያንን ነገር መልሶ ለሕዝብ ማቅረብ ቢችሉ በጣም ቆንጆ ነው። ማትዬ፣ በጣም አመሰግናለሁ በዚህ ስለተገኘ። በኢቫንጀሊካል ተመልካቾች ስም ጌታ ኢየሱስ ይባርክ ማለት እፈልጋለሁ።
እኔም እግዚአብሔር ይባርካችሁ ማለት እፈልጋለሁ።
የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ ከማቲያስ በርዛ ጋር የነበረን ፕሮግራም ይሄን ይመስል ነበረ። በሚቀጥለው ደግሞ በሌላ ፕሮግራም እንገናኛለን። ሰላም ለእናንተ ይሁን።